የሆኑ ሴትዮ ጋር ቁጭ ብዬ ሳለቅስ በቃ አታልቅሽ ይዤሽ እሄዳለሁ አሉኝ። መሳፈሪያዬን ብቻ አሳፍረው ተጎጃም ወደዚህ ወደ አዲስ አበባ ይልኳታል። የ8 ወር ነፍሰ ጡር ሆና አያቴ ነበሩ የሚያሳድጉኝ። አያ ባለቤቴ ከብቶቹ ምኑ ሸጦ ጥሎኝ ሄዳ አማቶቿ ጋር።
ድምጿን መስማት ነው የምፈልገው።
ልጅሽን አለ እናት አለ አባት አታስቀሪያች። ይቺ ልጅ ይዣ ሊሄድ ነው ሲሉ ዘርፋሽ ብትሄድስ? ነይ በቃ እኔ ጋር ላስጠጋሽ፣ ነይ እኔ ጋር ረፊ አልኳት። ካለው ድረስ ምንም ችግር የለም። ከእኔ ካለፍኩ በኋላ እንደኔ የሚሆንላት ያለም አይመስለኝም። ክሚልኝ ስላት ብትወልድብዎትስ አለችኝ። እንዴት ውለዳ ምን ችግር አለ? እንደው ለልጅሽ ብለሽ ድምጥሽን አሰሚን ነው የምለው።
እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንደምን አሉ?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ አሰገደች እባላለሁኝ።
ወይዘሮ አሰገደች እንዴት ኖት?
እግዚአብሔር ይመስገን።
እንኳን ወደ ሸገር ኢንፎ ሚዲያ በሰላም መጡ።
እንኳን ደህና ቆያችሁኝ። እሺ፣ አመሰግናለሁ።
ያደረጉትን መልካም ነገር ለሌሎች አርአያ ይሆናል። መልካም ተግባርም ፍለጋንም አብሮ የያዘ ነው አይደለም?
እሺ።
መቼ ነው የሚጀምረው? እንግዲህ ይመስለኛል ከ15 ከ14 ዓመት በፊት ይመስለኛል።
አዎ፣ ከ15 ዓመት።
ከ15 ዓመት በፊት።
አዎ፣ እሷ እንግዲህ የ8 ወር ነፍሰ ጡር ሆና ነው።
ማን ትባላለች? አሁን ከሱን ጀምር። እንደው አዲስ አበባ ነዋሪ ኖት አይደለም?
እኔ እዛ ነዋሪ ነኝ።
አዲስ አበባ ነዋሪ
ግን በጎ አድራጎትን እኔ እግዚአብሔር እንጂ ለእግዚአብሔር እንጂ ለሰው አልነበረም እስካሁን እንትን ያልኩት፣ ያው ጎረቤቶች በስተቀር ለእግዚአብሔር ብቻ ነው እኔ በጎ አድራጎቴን የምፈልግ መንገር የምፈልገው የነበረው።
እውነት ነው። ለሰው ሲሉ ሳይሆን ለሕሊናዎትና ለፈጣሪ ሲሉ ነው።
አዎ፣ አሁን አዎ፣ አሁን ስለጠፋችብኝ ነው።
እስቲ ሙሉ ታሪኩን እንስማው። እርስዎ እንዲታወቅ አልፈለጉም ነበር። ስለጠፋችቦት ይሄ ነገር ሊታወቅ ግድ ብሏል። ማነች እሷ?
እመቤት አስቻለው ነው እንግዲህ እሷ ያለችኝ ስሟን።
ስሟን። በምን ተገናኛችሁ? የተዋወቃችሁ? ዝምድና አላችሁ ወይ?
እኔ ምንም ዝምድና የለኝም። የ8 ወር ነፍሰ ጡር ሆና ወደ ነው እንግዲህ የ8 ወር ነፍሰ ጡር ሆና አያቴ ነበሩ የሚያሳድጉኝ አለች። አያ ባለቤቴ ከብቶቹ ምኑ ሸጦ ጥሎኝ ሄዳ አማቶቿ ጋር እሷ እንደምትለኝ ነው። ከዛ አያቴ ነች ያሳደገችኝ፣ አያቴ ጋር ሄድኩ አለች። አያቴ ደግሞ ለሀብታም እንዳርሽ ስንልሽ እምቢ ብለሽ በይ መሳፈሪያዬን ብቻ አሳፍረው ተጎጃም ወደዚህ ወደ አዲስ አበባ ይልኳታል።
ምን እንድታረግ?
እንግዲህ ምን እንድታረግ እንደሆነ ምን አውቃለሁ። እንግዲህ የ8 ወር ነፍሰ ጡር ናት።
ነፍሰ ጡር መሆኗን እያወቁ?
አዎ፣ እንደ የ8 ወር ነፍሰ ጡር ሆና ከዛ የግንቦት መድኃኔዓለም ዕለት እዚህ ቀጨኔ መድኃኔዓለም እዛ ትመጣለች። የሆኑ ሴትዮ ጋር ቁጭ ብዬ ሳለቅስ በቃ አታልቅሽ ይዤሽ እሄዳለሁ አሉኝ አለች። በኋላ ጸሎቱ አለቀና ተነስቼ ነይ ብለውኝ ከኋላ ኋላቸው ተከትዬ ሲሄድ ልጃቸው መኪና ይዞ ነበረ። አይ ይቺ ልጅ ይዣ ሊሄድ ነው ሲሉ ዘርፋሽ ብትሄድስ ሲሉ ምልስ ብዬ እኔ ቢጤዎች ጋር አደርኩ አለች። ከዛ ቀጥታ ቀጨኔ መድኃኔዓለም ወደ እኛ ሰፈር ትመጣለች። እኛ ሰፈር ቁጭ ብላ ዳቦ ምናምን ምናምን ገዝተውላት ውሃ ጠጥተውላት አንድ አሮጊት ይመጡና እንዴ ይችማ ቤተሰቦቿ እየፈለጓት ነው ጠበለተኛ ናት ሲሉ አንድ መዘምራን ልጅ ይዞኝ ሄዳለ። ጎረቤቶችም አሉ ይሄን የሚያውቁ። ወደ ቤተክርስቲያን ይዟት ሲሄድ እኔ ከቢያሳ ወደ ታች ወደ ተጉስቋም ወደ ታች በ17 መጥቼ ስሄድ ስልክ እንጨት ተደግፋ ታለቅሳለች። ምንድን ነው ብዬ ጠጋ ብዬ ስል ወደ ሙልት እንዳለ አሁን እንደዚህ እንደዚህ ናት እንደዚህ ሆና ነው ብሎ ሲለኝ ልጁ ነፍሰ ጡር ሆና እንዲህ ነይ በቃ እኔ ጋር ላስጠጋሽ ነይ እኔ ጋር ረፊ አልኳት።
ነፍሰ ጡር ሆና ነው።
እንደዛ ስለ ምልስ ብላ መጣች። ምልስ ብላ መጣች። ልክ በመጣች በግንቦት አማኑኤል ዕለት አግኝቻት የሐምሌ አቦ ዕለት ወለደች።
2 ወር እንኳን አልቆየችም እርሶ ጋር?
2 ወርም አልቆየችም። አዎ። ከዛ ቆየች። ያው እኔ ጋር 2 ዓመት አሳደገች።
አረሷት።
አዎ አረስኳት።
ብዙ ጊዜ እንግዲህ በአዲስ አበባ ውስጥ በቤት ሰራተኝነትም ይሁን አስጠግቶ በጉልበታቸው እያገለገሉ አብረው ለመኖር በተለይ ነፍሰ ጡር እመጫት ብዙ ሰው አይፈልግም። አንድ ነገር ብትሆንስ ብለን እንፈራለን ይላሉ። እርስዎ ግን ምንም ሳያቅማሙ ነው እና እኔ ላስጠጋሽ ያሏት።
አዎ፣ በመጣች በማግስቱ ጉሮሯ ያ ብርድ ላይ ያደረችው ልክክ አለ ይሄ ጉሮሯ። ሐኪም ቤት ይዣት ሄድኩኝ። ኧረ እባክሽ እኔ ከሜዳ ላይ አግኝቻት ነው አክሚልኝ ስላት፣ ብትወልድብዎትስ አለችኝ። እንዴት ውለዳ ምን ችግር አለ? በቃ እኛ ለነፍሰ ጡር ምንም ነገር አንሰጥም፣ በጅንጅብል በእንትን ብላ ትበልና እንትን ትበል አሉኝ። ያው ተመልሼ እንደዛው እንዳለችኝ አደረግኩ። በቃ እንደዛ ያው በመጣች በ2 ወሯ ነው እንደዛ ወለደች።
ትልቅ ውሳኔ ነው የወሰኑት።
ሐኪም ቤት አልሄደች።
እቤት ነው የወለደችው።
እቤት ነው ያዋለደቻትም አለች እዛው ጎረቤት። እቤት ምንም ምንም ነገር በቃ ለምርመራም ይዣት ሄጄ ነበረ። ቆይ ስንት ወር እንደሆናት ላስመረምራት ይዤ ሄጄ ነገ ዛሬ ስል በቃ ሳትመረመርም ቀረች።
ቤተሰብ በእርሶ ዙሪያ ያለ ልጆች ሊኖሩ ይችላሉ፣ ጎረቤት ይህንን ውሳኔ የእርሶን ውሳኔ ሲሰሙ ምን አሉ?
ምንም አይሉ ልጆቹ።
ደስ አላቸው?
ምንም አይሉም። አዎ እንደውም መንታ ልጆች እሷ እነሱ የልጄ ልጆች መንታ እንትን የሰኔ ሚካኤል ዕለት ተወለዱ። እሷ በሐምሌ እሷ ተወለደች። የሐምሌ አቦለታ።
እንደ ልጅ ልጆት አረሱ፣ ተንከባከቡ።
አዎ እንደዛ ነው። እኔ አሁንም ከልጆች እንደው እናት ታግኝ አባት ታግኝ እሷ በመጥፋቷ ነው እንጂ እኔ ከልጆቼ የበለጠ እሷን ነው እንትን የምለው አሁንም ቢሆን።
የእውነት ትልቅ ተግባር ነው። በጣም ደስ ይላል። የት ጠፋች? 2 ዓመት ድረስ እርሶ ጋር አሳደገች። ከዛስ?
2 ዓመት አሳደገችና የሆነ ስራ ግቢ፣ እኔም ጡረታ ነኝ፣ የባለቤቴ የድሮ ወታደር ነው፣ ጡረታ ነኝ፣ ስራ ተመላላሽ ግቢ ስላት ሌላ ጋ ገባች ጥቅልል ብላ። 2 ዓመት አሳደገች እዛ። በአራተኛው ዓመት መታወቂያ ወጣሁላትና መታወቂያ ምን ቢብለው ነበር መታወቂያ ወጣ ሲወጣላት በቃ እኔ ጋ መጣች። ያው 4 ዓመቷን አክብራ ያው እንትን ሄደች። ያው አወጣሁላትና ሄደች ኩዌት። እስከ 6 ዓመት ድረስ ደህና ትልካለች፣ ምን ትላለች፣ ትደውላለች። ከዛ በኋላ ይኸው
ምን እንደገጠማት
ምን እንደገጠማት አላውቅም።
አሁን ትልቁ ነገር ልጅቷ እናቷን ትፈልጋለች።
አዎ።
ምንም ቢሆን ምን ሆና ይሆን ብለውም አስበው ነው።
በጣም እንጂ በህይወቴ እኔ እንደዚህ አይነት አጋጥሞኝም አላውቅ። የልጆችን ብዙ ጊዜ እየሄዱ ይመጣሉ። ምንም ነገር እሷ ልም ልም ብላ ጠፋች።
ትልቅ ውሳኔም ነው የእርሶ። እኔ ልጅሽን አሳድጋለሁ ሂጂ አንቺ ህይወትሽን ለውጪ ብሎ መታወቂያ አውጥቶ ለስራ መላክ።
ያው እኔ እንደ ልጆቼ ትሆናለች ብዬ ነበረ። ያው እንግዲህ ወይም ሀሳቧን ቀይራ ይሆን ወይም ምን እንደሆነች እንግዲህ እስቲ እግዚአብሔር እሱ ያውቃል።
ምን እንደገጠማትም አያውቁ።
አዎ ምንም አለች። አሁን የልጄ ሚስት አለች እዛ ኩዌት። በፊት እንደሄደ ትገናኝ ነበር። አሁን እንግዲህ ወዴት ምን እንደሆነች ተገናኝተው አያውቁም።
ተገናኝተው አያውቁም።
አዎ።
ይህንን ቪዲዮ የማየት እድል ቢኖራት ምን አይነት መልእክት ያስተላልፉላታል?
እንግዲህ ልጅሽን አላባት አለእናት እንዴት እኔ አሁን እስካለው ድረስ ምንም ችግር የለም። ከእኔ ካለፍኩ በኋላ እንደኔ የሚሆንላት ያለም አይመስለኝም። እንደዛ ነው። ልጅሽን አደራሽን እንደው ለልጅሽ ብለሽ ድምጥሽን አሰሚን ነው የምለው።
እውነት ነው። እንግዲህ አሁን ማን ነው ስሟ?
ጽዮን ደጓለም።
ደጓለም በማን ስም አስጠሯት?
በአባቷ ስም።
በወላጅ አባቷ።
በወላጅ አባቷ።
ስለዚህ አሁን ጽዮንን እንደ ልጅ ልጆት ነው እያሳደጉ ያሉት።
አዎ።
እናት ለምን ትጣ?
አዎ እኮ
የአባትም ቤተሰቦች ካሉ እቺ ልጅ ነገ ተነገ ወዲያ እናቴ ብላ ፍለጋ እንዳትወጣ ነው ከወዲሁ።
አዎ እኮ አዎ፣ ብዙዎቹ እንዴት አባቴን አላስተዋወቅሽኝም እያሉ ብዙዎቹ ሲቀያየሙ እናያለን። እንደውም ሄደን አብረን ሄደን ተዛ ስትመጣ ቀጥታ አገሯ ሄደን ታባቷም እናስተዋውቃለን ብለን ነበረ ከእሷ ጋር ሀሳባችን።
ድምጿ ከጠፋ ምን ያህል ጊዜ ይሆናል?
2 ዓመት ይሆናታል። 2 ዓመት።
2 ዓመት ድምጿ አለ።
አዎ።
ከዛ በፊት ግን በየጊዜው ትደውል ነበር።
አዎ ትደውላለች። አዎ።
እንግዲህ እመቤት ምን እንደገጠማት አናውቅም። ኩዌትና አካባቢዋ ላይ የሚገኙ እሷም ይሄንን የማየት እድል ከገጠማት እንግዲህ በሰው ልጅ ላይ ክፉም ደግም ነገር ይኖራል። መልካም እንዲሆን እየተመኘን ይሄንን ቪዲዮ የሚያዩ ሰዎች እመቤትን እንዲያፋልጉ ነው። የእርስዎንም መልካም ተግባር ብዙዎች መጠጊያ አጥተው ጊዜያዊ ችግርን ማለፊያ አጥተው አሳልፈው በጉዲፈቻ ለፈረንጆች ይሰጣሉ። ከዛ በኋላ መልሰው ልጃቸውን ማግኘት እያቃታቸው የእድሜ ልክ ጸጸት ውስጥ ሆነው ብዙ አጋጥሞናል። እርሶችን እናት ከዛ ጸጸት ነው ያዳኗት። ትልቅ ተግባር ነው የፈጸሙት። በእውነት አዲስ አበባ በክፉም በደግም ትነሳለች። እንደ እርሷ አይነት ደግሞ መልካም እናት፣ ደግ እናት ሲገኝ በጣም ደስ ይላል። በጣም እናመሰግናለን ለዚህ ተግባሮት።
እግዚአብሔር እንግዲህ ሁላችንም ይርዳን። እስቲ እግዚአብሔር በእናንተ እንደው አማካኝነት ሆኖ ድምጧን እንድሰማ ያርገኝ መቼም።
አሜን። አይዞት ይሰማሉ። ጽዮንም አለች ልጅ ስለሆነች አሁን ፊቷ መታየቱ ተገቢ ስላልሆነ ከእሷ ጋር እናወራለን። እንዴት ነሽ?
ደህና።
ደህና ነሽ?
ደህና።
እንተዋወቅ።
ጽዮን እባላለሁ።
ጽዮን ስንተኛ ክፍል ነሽ?
6።
6። ከአያትሽ ጋር ነው የመጣሽው? አያትሽ ናቸው አይደለም?
አዎ።
አዎ። የልጅ ልጄ ነች ከልጅ ልጅ ያለያትም ብለው እየነገሩን ነበር። በፍቅር ነው ያደግሽው።
አዎ።
በጣም ደስ ይላል። የአያት ልጅ ቅምጥል ይባላል አይደለም? ማን ነው የምትያቸው?
አያቴ።
አያቴ ነው የምትያቸው? ስትጠሪያቸው ቤትም?
አይ እማማ ብዬ የምጠራት።
እማማ። አንቱ ነው የምትይው? ኧረ እባክሽ ለምን አንቱ ትያለሽ? ከበሬታ ነው በእርግጥ አይደል አንቱ እ? ግን ብዙ ጊዜ አሁን ልጆች አንቺ ስለሚሉ አንቺ አንቱ ነው የምትዩ። ትምህርት እንዴት ነው?
ጥሩ ነው።
አሁን እናትሽ ኩዌት ሄዳ ጠፍታ ነው እንግዲህ እኛ ጋር ዝግጅት ክፍላችን የመጣችሁት። ትደውል ነበር እናትሽ?
አዎ ትደውል ነበር።
ታወሪያት ነበር? ማን ነው የምትያት እሷን?
በስሟ ነው የምጠራት።
በስሟ። በስሟ። እስቲ አሁን ብትሰማሽ ምንድን ነው ልትነግሪያት የምትፈልጊው ለእናትሽ?
ድምጿን መስማት ነው የምፈልገው እኔ።
ምን ሆና የጠፋች ይመስልሻል?
አላውቅም።
አይደል? እንዲህ ነው ለማለት ይከብዳል። ስራ በዝቶባት ይሆናል አይታወቅም። አይደል? ግን ድምጿን መስማት ነው የምትፈልጊው?
አዎ።
በጣም ናፍቃሻለች።
አዎ።
ናፍቆት እንዴት ነው? በጣም ሰው ሲናፍቅ ምን ይሆናል?
እንጃ ከባድ ነው ግን።
ምንድን እስቲ እንዴት ነው ግለጫ?
እንጃ አልገልጽልሽ።
ክብደቱን ብቻ ነው የምታውቂው። እንደ ናፈቅሻት ለማማ ትነግሪያቸዋለሽ?
አዎ ነግሬያት አላውቅም።
ይህች ለምን ናፈቀችኝ እኮ ለምን አላልሽም? አንዳንዴ እኮ ናፍቆትንም ሀሳብንም ለሰው ሲያጋሩት ጥሩ ነው። ዝምተኛ ነሽ ማለት ነው ቤት ውስጥ ተጫዋች ነሽ?
አዎ።
ምን ትጫወቻለሽ?
ከልጆች ጋር እጫወታለሁ።
በደንብ ትጫወቻለሽ። ትምህርትስስ ጎበዝ ነሽ?
አዎ።
ስንተኛ ወጣሽ?
በአሁን አልተሰጠንም፣ ዛሬ ነው የሚሰጠን።
ይህች ካርድ በምትቀበይበት ቀን የመጣሽው። በደንብ ከሰራሽ ጥሩ ውጤት ይኖራል።
አዎ።
አይዞሽ፣ እናትሽም እንግዲህ ድምጿን ትሰሚያለሽ ብለን እናስባለን። ያለውን ነገር በርቺ፣ ጎበዙኝ። ጥሩ እጅ ላይ ነው ያለሽው አይደለም? እግዚአብሔር ይመስገን። ትልቅ ነገር ነው። የእሷ መጥፋት ነው ያሳሰበሽ። አይዞሽ። አመሰግናለሁ። እማማ ነው የምትሉት?
አዎ እማማ ነው የምትሉት። የእሷ እኩዮችም እማማ ነው የሚሉኝ የልጅ ልጆቼ ማለት ነው። መንታዎቹ።
መንታዎቹም እማማ ነው የሚሉት። ደስ ይላል። እግዚአብሔር ይመስገን። እንግዲህ እመቤትን ፍለጋ እንዴት እንደተገናኛችሁም ነው ያጫወታችሁን። መቼም በውሳኔዎት አንዲት ሕፃን በአግባቡ በቤተሰብ ፍቅር ታንጻ እንድታድግ ትልቅ አስተዋጽኦ አበርክተዋል። ይሄ ለትውልድም ለሀገርም መልካም ተግባር ነውና እንዲህ አይነት ሰዎች መከበር፣ ስለ ስራቸው መልካምነት መነገር ስላለበት ነው። እርስዎ መንገር ባይፈልጉም ቀደም ሲል እንዳሉት በእግዚአብሔር ፊት ነው እንጂ ለሰው አይደለም።
ብለዋል። ይህ መልካም ተግባር ነው። ማስጠጋት፣ ክፉ ጊዜን ማሳለፍ፣ የክፉ ቀን ክፉ ነው እየተባለ እኮ።
አዎ እኮ ክፉ ቀን
ክፉን ስለሚያስታውስ ነው አይደለም የሚባለው። የእርስዎ ተግባር ግን ትልቅ ነገር ነውና በጣም ነው የምናመሰግነው። እንዲህ አይነት ሰዎች ይብዙልን ነው የምንለው። እመቤትም እንግዲህ ኩዌት ሆና ምን እንደገጠማት አናውቅም። በዚህ ቪዲዮ እናፋልጋለን ማለት ነው።
እሺ።
ተገናኝታችሁ በደስታ ደግሞ ለመገናኘት ያብቃን። ማስተላለፍ የሚፈልጉት ነገር ካለ እድል ሰጣለሁ።
እንግዲህ ምንም የማስተላልፈው ነገር የለኝ። ከሰማች ካየች እንግዲህ ልጅሽን አለ እናት አለ አባት አታስቀሪያች። እሱ ነው። እኔ መቼም ሰው አለ እናት አለ አባት፣ እኔ አሁን ነገ ልሙት ዛሬ ልሙት አላውቀውም። እቺ ልጅ ሌላ ሰው እንደኔ አይሆንላትም፣ የሚሆንላት አይመስለኝም። እንጃ እንግዲህ።
ፍቅሮትን ነው እርስዎ እጆት ላይ ስለተወለደች።
አዎ እኮ ነው እንግዲህ እሷም እግዚአብሔር እንግዲህ በደህና ያገናኘን ነው።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር ይርዳል ሁላችንም። ምክንያት አድርጎ እናንተን እንድትገኝልኝ አድርግልኝ።
አሜን አሜን አሜን። እኛም ሰበብ ሆነን ተገናኙ ለማለት ያብቃ።
አዎ አሜን።
ለመልካም ነገር ምክንያት ለመሆን ሁሌ እንጥራለን። እግዚአብሔር ይመስገን ብዙዎቹ ይሳኩልናል። ይህም ይሳካል ብለን እናምናለን።
እግዚአብሔር ያውቃል እንግዲህ።
እግዚአብሔር ያውቃል። በጣም አመሰግናለሁ። ጽዮን በርቺ፣ እሺ፣ ጎበዝ ተማሪ ሁኚ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።